የሌለን የለንም። ቅድም ያስተማርከው ነኝ እኔ። ቅድም ያስተማርከው የድካም የልፋት ሁሉ ነገሩ ነኝ።
ምንድን ነው?
በቃ ከልጅነት ጀምሮ አብሮ አዎ፣ የማይሳካ።
ድካም፣ ልፋት። አብረን የተወለድከው?
ልጆች፣ አዎ፣ የተወለድኩትም ከዛ በኋላም የተሰበሰበ ያመቺ ሰው የዛሩ ልጆች ትምህርት አስትቼ ግማሹን እስር ቤት ግማሹን አንከራትቼ ግራ አለ ሁሉ ነገር ያሌለን የለም።
አመቺሳ የት ነው አመቺሳ የተደረገው?
ወደዛ ወደ ገጠር ወደዛ።
ማን ነው ስሙ?
አባ ማነው? አባ ታርቶ መባል፣ አባ ታርቶ መባል፣ አባ ታርቶ መባል።
አባ ታቶ።
ታርቶ።
አባ ታርቶ።
አዎ።
የት ሀገር ነው?
ወደዚህ በወሎታ መስመር።
በወሎታ ነው። አባ ታርቶ። ይቺ አባ ሁሉም ጋር ገብታለች። አባ ሁሉ ጋር አባ ነች። ሌላው ቀርቶ እንኳን እንትና ምቺ የመሬቷም አባ ጨጓሬም አባን አግኝታለች። እሷ እንኳ እሷም አልቀረላትም። እና እንግዲህ ነገሩ መድኃኒታችን ኢየሱስ ክርስቶስ አንድ አባት አላችሁ እርሱም ዲያብሎስ ነው ብሏል። በዮሐንስ ወንጌል ምዕራፍ 8 ላይ ዲያብሎስም የአባትነት ክብር አግኝቷል። ስለዚህ ብዙ ጊዜ አባ የምትለዋን ነገር መለየት ካልቻልን ያው ይኸው በአመቺሳ የገባ መንፈስ።
እኛ ብዙ ነን። አይነ ጥላው፣ ዛሩ፣ መቺሳው፣ ጦቃር ምናምን፣ አውደ ነገስቱ ምናምን።
አውደ ነገስቱ ሁሉ አልቀረም።
አልቀረም። በቃ ከልጅነቷ ጀምረ ምንም ህይወት የላትም።
የት አሉ ልጆቿ?
አንድ የመጀመሪያ ልጇና የመጨረሻ ልጇ ትምህርት ያስተው ነው ግራ ያጋባ ነው አለ እዛ ጋ።
ራስ ልጆቿን ግራ ያጋባ።
ተሻለ።
በአመቺሳ መወለድ በራሱ ራሱን የቻለ ትልቅ የእርግማን መንፈስን መሸከም ማለት ነው። መጀመሪያ ሰይጣን ይታቀፈዋል። ከዛ መንፈሱን ያዛውርበታል። ቡዳ ከሆነ ቡዳ ሆኖ ያድጋል። ዛር ከሆነ ዛር ሆኖ ያድጋል። ልክፍት ከሆነ ልክፍት ሆኖ ያድጋል። እና የአዋራ ማለት የዚህ የታቃፊው መንፈስ ባህሪ ይወስነዋል። መንፈሱ ምን አይነት ነው እዛ ሰውየው ላይ ያለው ብለን ስንንትን ስንል ማጥናት ሲጀመር የሰውየው መንፈስ ነው እሷ ጋር ከእሷ ወደ ልጆች፣ አንተ ወደ ልጆች ተሻገርክ።
ከልጆች ጋራም አለ። እሷም ህይወት የላትም። ባል የተባለውም ተሰብሮ ቤት ውስጥ ቀርቷል። ግማሹም በእስር ቤት፣ አንዱ ውጭ ያለችዋም አለች። እሷም ስራ የላት፣ አንዷም ተንከራታ ተመልስ ህይወት የለም። በቃ ሰላም የለም፣ ህይወት የለም።
ስንት ልጆች አሏት?
ባዶ ሰባት ሰባት።
አሁን የመጡት ሁለት ናቸው። ፈዞ መዞር። እንዴት ነው ኑሮ?
ኑሮ አባ በጣም ከባድ ነው። በጣም ከባድ ነው።
እንዴት?
በቃ እንዲሁ ትምህርቴን አስቶኝ ይኸው ቤት ተቀምጫለሁ።
ምንድን ነው አትማርም ወይ አይገባህም አታስተውልም? እንዴት ነው ነገሩ?
በቃ በመማር ሰዓት እንዲህ ሀሳቤ ይበታተናል። ምንም አላስተውልም።
ማስተዋል የለም።
አዎ።
ጠጋ በይ። እንዴት ነው ኑሮ?
ኑሮ ከባድ ነው። ትግል ነው፣ ትግል ነው። ይከብዳል በጣም። እየታገልን ነው፣ እየታገልን ነው።
ምንም አይሳካም። ጠጋ በይ እንጂ።
ምንም ነገር ዝም ብሎ ነው የምንኖረው። በቃ።
የደመ ነፍስ ኖሮ ማለት ነው። ይህን ይመስላል እንግዲህ።
ያስተማርከው የእሷን ህይወት እኮ ነው። የእሷን ነው ያስተማርከው። በቃ ቀን ትታ ሌሊት መስራት ትፈልጋለች፣ ግን የለም አይጨበጥም።
እንዴት?
ባዶ አሁን ጾሟን ለማደር ምንም በቃ።
ሰይጣንና አጋንንት ነው።
ሁሉም አለን፣ ያሌለንን ጠይቀኝ። በቃ።
እኮ ስንት ናችሁ?
750።
በአመቺሳ የገባው በስንት ዓመቷ ነው?
ህፃን ሆና ነው፣ ህፃን ሆና ነው የገባሁት። አዎ፣ አብሬ የተወለድኩት አለው። እሷም አለች፣ ያው እሷ ላይም አለን። እናትየዋም አለች፣ እሷ ላይም አለን።
እናትየዋም ላይ አለህ፣ እንደገና ደግሞ እሷም ላይ እየተወራረስክ ብቻ መጣ።
በቃ አሁን እቺ ነች ያስነቃችብን የዛሬ ስንት ዓመት። እቺ ምንም ወደዚህ ወደ ቤተ ክርስቲያን አታስብም ነው። እሷ ነች ያስነቃችብን።
አጋንንት ነህ ሰይጣን?
ሁሉም ሰይጣንም አጋንንትም።
ያመች ሰው
አጋንንት።
አጋንንት። እሺ በል ተንበርከኩላችሁ። ግን መሰረታዊው ምንጭ የው እናት ላይ አብሮ ባመችሳው የገባ ከእናት የተወራረሰው ምን ያለው ምን ያለው ሲጓጓዝ የመጣው ይህን ይመስላል እንግዲህ ጉዳችን። አመቺሳ በኦሮሚያ ብዙ ጊዜ ከመናፍስቱ እጅ እንዳያመልጡ ለጠንቋይ የሚሰጡ ልጆች ማለት ነው። ጠንቋይ የሚተፋባቸው ወይም መንፈሱን የሚያዛውርባቸው ወይም በክፉ መንፈስ የሚመረቁ ልጆች ማለት ነው። ከዛ በኋላ ይሄ መንፈስ ያደረበት ልጅ ሁል ጊዜ ወደሚፈለገው ግብ አይሄድም። መንፈሱ በጥንቃቄ ይቆጣጠረዋል። የደብተራው የዚህ የማዋረሱና የዚህ ያመችሳው ባህሪ አንድ አይነት ነው። ያም ማዋረስ ነው፣ ይሄኛውም ማዋረስ ነው። ለእውቀት ለምን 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 እየተባለ የሚገባውም እሱም ማዋረስ ነው። እዚህ ደግሞ አሳድግልኝ ለአንተን የተሳልኩት የእናት አባቱ ቃቢ ከእግዚአብሔር ቀጥሎ ያለህ ምናምን እየተባለ የሚሰጠው ማስታቀፍ፣ ለጠንቋይ ማስታቀፍ ራሱን የቻለ የእርግማን ትውልድ እየጨመረ እንዲመጣ የሚያግዝ ነው። እንደ ብንያም ነገድ ማለት ነው። የብንያም ነገድ የተሳካበት ጊዜ አንድም ቦታ የለም በመጽሐፍ ቅዱስ ውስጥ። በልቦጥ ነው ከሰውነት ውስጥ ቶሎ በል ቶሎ በል ወጥ ነው ከሰውነቱ አውጣ። ስንት ናችሁ?
750።
እና ልጆቹን ብትንትኑን አወጣቸው።
ትንትኑ ግራ ግብትብትብት ሽማግሌውን ባሏን ደግሞ ስብርብር አድርገን ቤት አስቀርተነዋል።
እዛ ስብርብር
በቃ በሱም በኩል ጥለን ሰበር ነው፣ በቃ ጥለን ሰበር ነው መንገድ ላይ።
እንዴት አድርገህ ሰበርከው ባሏን? ሚስት ላይ ቁጭ ብሎ በቃ እንደዚህ ነው ጉዳቱን የሚያጠናክር። የራሱ ደግሞ ችግር አለ እዛው አብሮት እንደዚሁ ባመችሳ የገባ ብቻ በመናፍስት ተጠላልፎ ተጠላልፎ ሰውነቱ ብቻ ሰው ይምሰል እንጂ፣ እንደው ሞዴሉ ሰው ይምሰል እንጂ ጉዳዩ የሌላ ዓለም መንፈስ መኖሪያዎች መሆን ነው።
ተገዝተን ነው የመጣ ነው ዛሬ ቤት እንዳትቀሩ ብላ በስላሴ በስላሴ በኢየሱስ ክርስቶስ በድንግል ማርያም ብላን ነው እንጂ አንመጣም። እኛ ምን ጊዜም አንወጣም ነበር። ተመሳስለን ነው የምንኖረው። ተመሳስለን ነበረ የምንኖረው።
የምትኖሩት ተመሳስሎ እና አንድ ልጅ እንኳን እንዳይባረክ ነው የታገላችሁት።
ምንም አንዱን የወንድ ልጅ የመጀመሪያ ልጇን እስር ቤት፣ በትምህርት እሱም የለም ዜሮ ነው። አንዲ ግራ ግብት ትምህርት ማስጠላት፣ ታች ማድረግ፣ ከሰው በታች ማድረግ፣ ቡኩን ማድረግ፣
ትምህርት ማስጠላት፣ ቡኩን ማድረግ። ይሄ ሁሉ ምን አመጣው?
በቃ አላማችን እኮ ነው አላማችን።
በልቦት ነው አፍለብጡ ሁላችሁ ቶሎ አፍ ስንት ናችሁ ጠቅላላ?
750።
ስንት ዓመት ነው ብለዋል ያላችሁት?
ከልጅነቷ ጀምረን ነው እኛ ያለ ነው።
እኮ አሁን ስንት ዓመት ነው?
ወደ 50 ምናምን ዓመት ሆኗታል።
50 ዓመት።
55 ምናምን ይሆናል።
55 ዓመት ቁጭ ብላል። 55 ዓመት ሙሉ ከአጋንንት ጋር መኖር ምንም አይመስልህም። ዝም ብለህ ታያለህ ነው፣ ቀልድ ይመስልሃል። አሁን 55 ዓመት ሙሉ ከሰይጣን ጋር መኖር፣ 55 ዓመት ሙሉ የሚወለደውን ትውልድ ለሰይጣን መስጠት፣ ከሰይጣን ጋር መውለድ፣ ከአጋንንት ጋር መውለድ። በላፍ ላይ ውጣ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ሲኦል እንገባለን።
ቶሎ ሰባት እጮ ነው። አዳልሞቲ አዳልሞቲ እዛውን ይኸው ይህን ያህል ዘመን ከመንፈስ ጋር ነው የኖርሽው።
አሁን አባት አሁን በጣም
ወደ ጠንቋይ ቤት ይወስድሽ ነበር።
የማልሄድበት ቦታ የለም። እኔ በቃ ወደ ቤተ ክርስቲያን አልመጣም ነበረ ድሮ። ማልሄድበት የለም፣ ማልሄድበት የለም።
ጠንቋዩ ተስፋ ይሰጥሻል።
አዎ ባለማወቅ ነው አባት፣ ባለማወቅ ብዙ ነገር ውስጥ ገባ።
ይኸው በቃ እኮ ትውልዱ ይኸው ተበላሻ በአንቺ ጉዞ፣ ይኸው ግራ ገባው። ይኸው ደግሞ ይህንንም እያዩ እንኳን ትግል አያደርጉም እኮ።
አዎ ልክ ነው። ምንም እምቢ አሉኝ፣ ጸሎትም እምቢ አሉኝ፣ ወይም አይጸልይም። በቃ ሁሉም ግራ ገባኝ። አሁን ቀኑ ጨለመብኝ። ምንም የሚጸልይ የለም።
50 ዓመት ኖራ ቀኑ ብርሃን መሆኑ ቀርቶ ጨለማ። የምናረጀው ወደ ጨለማው ነው። ለጨለማው ነው የምናረጀው። ለሚጨልመው ጊዜ ለሚጨልመው ትውልድ ነው የምንቆየው። ይቃናል ብለህ የምትጠብቀው ነገር ሁሉ ተቃንቶ አይደለም የሚጠብቅህ፣ ተጣሞ ነው የሚጠብቅህ።
ቀጥ ይላል ብለህ የደከምክበት ቀጥ ማለቱ ቀርቶ ተወላግዶ ነው የሚጠብቅህ። ታዲያ ጤናማ መቼ አይን አለንን? ጤናማ ልብ መቻል፣ ጤናማ መንፈስ የለንም። እሺ።
በቃ ምንም ህይወት የለም። አሁን እንደው እግዚአብሔር ጾም አያሳድርም እንጂ በቃ እያለ የለም ነው፣ እያለ የለም። የአስራት ብር አስቀምጣለሁ፣ መልሼ እንደ ብድር አንስቼ አጠፋለሁ። በቃ እንደዚህ መልሼ አልመልስበትም። በጣም ስቃይ ነው። በቃ ትግል ነው።
ከሰይጣን በመወለድህ እንደው ማለት ይሄ መንፈስ እያለ በመወለድህ ሁል ጊዜ ትኩረት ወደ መንፈሳዊ አይደለም።
አዎ፣ ወደ መንፈሳዊ አይደለም። በቃ የማስበው ዓለማዊ ነገር ነው እንጂ መንፈሳዊ ነገር ምንም መስሎ አይታየኝም።
ምንም አይታይም።
አዎ።
ባዶ ነው በቃ መንፈሳዊ ነገር የሚታይ።
አዎ፣ ምንም አይታየኝም ወደዛ።
እንዲህ መሰለብ አለ። እንዲህ ተሰልበን አሁን ደመነፍሳዊ አካሄዶችና አኗኗሮችን እንኖራለን። ይሄ ሁሉ ምንድነው ምንጩ? አምልኮታችን ውስጥ ያለው እርግማን ነው። በል በርቱ። እንዲህም እያየ እንኳን ማትቃና ከሆነ ያው እንግዲህ ዘርህ ሰይጣን ነው ማለት ነው። እንደ አባት የቆመ ሰይጣን ነው ማለት ነው። እዚህ እሱ ገዛህ ማለት ነው። ስራው ነው። እሱ ደግሞ መግዛት ስራው ነው። እንኳን በውጭ ሆነን በመንፈሳዊውም ቦታ ላይ ገዝቶን ቁጭ ብሏል። በይ በርቺ በርቺ፣ ናግባ የምትሄድ
ነዶኝ።
ነዶኝ ነው። ምን አናደደ? ስንት ዓመት ነው?
9 ዓመቴ።
ከገባህባት ምን አረካት?
ቤቷን ላፈርስ፣ በልጆቿ ብገባ፣ እሷን ለመግደል ብናደርግ።
ምን አድርግ የተባልክ ነው?
ግደል፣ ትዳሯን በትን ተብዬ ነው።
የታል ባልዋ?
እኔ እንጃ አባቱ አላውቀውም።
አልመጣም እዚህ?
እንጃ አባቱ አላውቀውም።
ሰይጣንና አጋንንት ነህ እኮ።
ሰይጣንም አጋንንትም የምላከው።
ስንት ናችሁ? ስንት ናችሁ?
አሁን 680 ገብተናል።
680። በምንድን ነው የገባው?
በምግብ በምን በምን በተለያየ ነው፣ በምግብ በምን የተላክ ነው።
የገባው። ስንት ጊዜ ነው እንዲህ ያደረከ?
አፍሬያለሁ፣ አፍሬያለሁ ልሸፋፈን።
አፍረ?
አዎ፣ አፍተ ልሸፋፈን አፈርኩ።
አፍር።
እንዳንተ ያለች እሱን ወደ ዛርኩ።
ተነሳ ቁም።
እሺ፣ እሱን ወደ ዛርኩ። ምስጢር ነው ልንገር።
ምን አልከኝ?
እሱን ወደ ዛርኩ። ሰው አይስማው፣ ሰው አይስማው። እሱን ወደ ዛርኩ። እሱን
የቱን? የቱ? መስቀሉን ነው ይሄ?
ይሄን ወደ ዛርኩ። ለአንተ ልንገር በጆሮ፣ ለአንተ በጆሮ ልንገር።
ነው። ምን አልከኝ?
አይ በቃ ነግሬ ነግሬ ነግሬ።
አንተ ናት። ምን አልከኝ? አልሰማሁም።
ነግሬ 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 ያለሁ።
አዎ፣ እስቲ ምንድን ነው ያልከኝ?
ኧረ ነውር ነው፣ ኧረ ነውር ነው።
ለብቻዬ ነው የሚናገረው። ሚስጥሩን ለመደበቅ የሚያደርጋቸው ጥረቶች የሉም። አንተ ሰይጣን አጋንንት?
መተት አጋንንት፣ መተት ሰይጣን፣ መተት ሰይጣን።
እናትና ልጅ ናቸው ማለት ነው። ምን አረካት?
ይሄ ራሱ የተላከባት ነው።
እኮ ምን አረካት?
እንትን የእሷን ትምህርት እየሰለብን ለሌላዋ ልጅ ላስመተተችባት እንሰጣታለን።
ላስመተተችባት?
አዎ።
እሷን ትምህርቷን?
አዎ፣ ውጤቷ የምታመጣውን ከመቶ መቶ ስታመጣ እየወሰድን ለዛችኛዋ እንሰጣታለን። ከዛ ያችኛዋ አንደኛ ትወጣለች።
ያቺ አንደኛ ትወጣለች። እቺ
ዜሮ።
እቺ ዜሮ። ለምን እንዴ ለምንድን ነው የምትሰድበው?
ያችኛዋ አንደኛ እንድትወጣ ትቀናባታለች።
ስንት ናችሁ ጠቅላላ?
800፣ 800።
800። እዚህ ስንት ነው?
ይሄ 680፣ 680።
680። እናት ላይ ያለው ችግር ልጅም ላይ ያለ ችግሩ አለ ማለት ነው። የልጅም የእናትም አእምሮና ሕሊና በመንፈስ ስቃይ ውስጥ ነው ያለው። የመንፈስ ስቃይ ደግሞ ከስጋዊ ስቃይ የከፋ ነው። ማንም የሚያደምጠው አይደለም። ሐኪም መረጃ የሚያገኘው አይደለም። በኤክስሬ አይታይም። በመድኃኒት ታዞ እንዲህ ያለ ቦታ ላይ ይወገዳል የሚባል አይደለም። በደብተራ ነው የተመተትከው?
ደብተራ ነው። አዎ ቄስ ነው ደብተራ ማለት።
በደብተራ ተመተትከው። አንተ በምንድን ነው የተመተትከው?
በጠንቋይ።
በጠንቋይ። አይነ ጥላ አለ አብረህ ከእናቷ ነው የዞርከው?
አዎ።
አይነ ጥላው።
አዎ።
እሷን ትምህርቷ ምን አደረከው?
ይኸው እሷ ፈተና ስትፈተና ታነብና ትፈተና።
በል ተዘጋጅ አንተ። ትምህርቷ ምንድን ነው ያደረከው?
ስትፈተን ፈተና ትደፍነዋለች። ሁሉንም ሁሉንም ስትደፍን ስትደፍን ከዛ ቅይር እናደርግና ለዛችኛዋ እንሰጣታለን። ከዛ ያችኛዋ ሁሉንም ትደፍናለች። ከዛች ስታየው እውነት ብላ የሰራችው ሀሰቱ ነው ይመጣል። ከዛ በኋላ ኧረ ጉዴ እኔ ምን አድርጌ ነው ለቤተሰብ ማሳይ ብላ ታለቅሳለች።
ታለቅሳለች። እሱ የእሷን አእምሮ ድፍን አድርገህ ለዛችኛዋ ትሰጣለህ።
አይ፣ መድፈን አይደለም፣ ታነባለች ምናምን ይገባታል። ከዛ ከሰራች በኋላ ፈተና መቀየር ነው።
ፈተና መቀየር አንተ ነው የምትቀይረው?
እንትን እንቀይረዋለን። አዎ።
ወረቀቱን ነው የምትቀይረው? ነጥቡን ነው የምትቀይረው?
ነጥቡን እንቀይረዋለን።
ለዛችኛዋ የወሰደችው።
አዎ።
በስንት ብር ነው የተመተትከው?
በ800 ብር።
በ800 ብር። ምን አድርግልኝ ነው የተባልከው?
ግደል፣ ትዳሯን ፍታ፣ ገንዘቡ ለእኛ ብቻ እንዲሰጠን እሷ ለቤቷ እንዳይሆን በየጊዜው ነው የሚታደሰው።
በየጊዜው።
አዎ በየጊዜው።
እዚህ ጋር አእምሮ መስለብ ነው። እዚህ ጋር ደግሞ ሌላ ጉዳይ ነው። እናትና ልጅ ሁለቱም የሉም። ተንበርከክ፣ ውጣ ከሰውነቷ ውስጥ ቧጥ ነው። ተጠጋ ወደዚህ። ስማ፣ ታውቃታለህ?
አውቃታለሁ፣ አውቃቸዋለሁ። በእሷ ስለማላገኛት በልጆቿ ነው የምፈትናት። በእሷ አላገኛትም፣ አላገኛትም በእሷ።
ስለዚህ ልጆቹ መሰቃየት።
ልጆቹ ነው የምፈትናት። በቃ።
ሰይጣን አጋንንት
ሁሉም ነኝ። በየጊዜው ነው የምላላካ። አልሳካ ስል ስትወልድልን እንገላት ምን አልሞትልን አለች። መቤቴ መጣ አዳነቻት። ቆማ እንዲህ ብላ እሷ እኮ ናት ያሳዘችን። ደግሞ እንደገና ደግሞ ኦፕሬሽን ደግሞ አሰራናት። ኦፕሬሽን ሰራ እንዳትነቃ ስንት ነገር አደረግን። መጣች ደግሞ።
ና እዚህ ግባ አንተ፣ ወደዛ አንተ ልብ እዚህ ጋር ግባ አንተ፣ ባጥ ነው አንተ ተዘጋጅ አንተ አንተም እዚህ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም ምን እያልኩ ነው? ምን እንጂ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩ ነው ሰባት ቁጥር። አንቺ ማን ነው ስምሽ?
ሄርሜላ፣ ሄርሜላ።
እሷ ምንሽ ነው?
እናቴ፣ እናቴ፣ እናቴ።
ምንሽ ነች አንቺ?
ልጄ ናት አባቴ፣ ልጄ ናት።
አንድ ጋ ጮኻችሁ፣ አንድ ጋ ጮኻችሁ።
አይገባኛለኝ እኔን አላገኘትም። በጣም በእነሱ ነው የምፈተነው። ለእነሱ ብዬ ነው ብዙ ነገር የማየው አባቴ። ከባድ ነው ኑሮዬ።
ትምህርት ይገባሻል?
መግባት ይገባኛል፣ ግን ፈተና ላይ ይገባኛል፣ ግን ፈተና ላይ አልሰራውም።
ፈተና ላይ አሰሪው ያው መተት ነዋ። በሉ በርቺ።